ሰሞኑን የተለቀቀው የሔዋን ገብረወልድ የመጀመሪያ የአልበም ስራ በርካቶችን አስደምሟል። ያላትን እምቅ ችሎታ አሳይታበታለች። በዚህ ነጠላ ሙዚቃዎች ብቻ በሚደመጡበት ወቅት እንደዚህ አይነት ደረጃውን የጠበቀ ለአድማጩ ተስማሚ የሆነ የአልበም ስራ ማግኘት መታደል ነው። በእርግጥ የዛሬ ጉዳያችን እሱ አይደለም። ለበርካታ ዓመታት የለፋችበት፣ በርካታ አንጋፋ የኪነ ጥበብ ዓለም ሰዎች የተሳተፉበት የአልበም ስራዋ ለሆዳቸው እንጂ ለሕሊናቸው ግድ በማይሰጣቸው ግለሰቦች ተሰርቆ በዩቲዩብ ተለቋል። ይህን ተወዳጅ የአልበም ስራዋ ሰርቀው ሔዋን በሚል የዩቲዩብ ቻናል የለቀቁት ግለሰቦች እነማን ናቸው? እስከ ፕሮግራማችን ፍጻሜ አብራችሁን ከቆያችሁ የምናስደምጣችሁ መረጃ አለ። ንስር ሚዲያዎች ነን፣ አብራችሁን ቆዩ። ስለ ጉዳዩ ከታዲያስ አዲስ ጋር ቆይታ ያደረገችው ሙዚቀኛዋ ስለተፈጠረው ነገር እንዲህ ስትል ተደምጣለች። የአልበም ስራውን አጠናቀን የ promotion ጊዜ ላይ በነበርንበትና ማስታወቂያዎችን ለማሰራት በምንሯሯጥበት ወቅት አንድ ስልክ ተደወለልኝ። ሰላምታ ከተለዋወጥን በኋላ ሙሉ በሙሉ የአልበም ስራዬን እንደሰረቁትና ገንዘብ የማልሰጣቸው ከሆነ በራሳቸው ዩቲዩብ ቻናል እንደሚለቁት ነገሩኝ። መጀመሪያ የልጅየውን ንግግር ሳደምጥ prank መስሎኝ ስለነበር ለቀልድ ጊዜ የለኝም ብዬ ስልኩን ዘጋውባቸው። ደግሞ በመደወል ያለቀውን የሙዚቃ ስራ በስልክ ካስደመጡኝ በኋላ አሁን ያመንሽ ይመስለኛል፣ በፍጥነት የምልሽን ያክል ገንዘብ የማትሰጭን ከሆነ ለበርካታ ዓመታት የለፋሽበትን የሙዚቃ አልበም ዩቲዩብ ላይ እለቀዋለሁ ሲል በኃይለ ቃል ተናገረ። ጉዳዩ serious መሆኑን ስረዳ በትህትና ምን ያክል እንደሚፈልጉና ለበርካታ ዓመታት የሰራሁት የሙዚቃ ስራ እንደሆነ produce ያደረግኩት ከሰዎች ገንዘብ ተበድሬ እንደሆነ ነገርኩት። እሱ ግን የሚራራ ልብ ስላልነበረው በፍጹም ያልጠበቅኩትን በርካታ ገንዘብ ከኔ እንደሚፈልግ፣ የኔ ልፋትና ድካም ለሱ ምንም እንዳልሆነ ነገረኝ። በዚህ ጊዜ የነበረኝ አማራጭ ገንዘቡን መክፈል ስለማልችል ማስፈራራትና በሕግ እንደማስጠይቀው መዛት ነበር። ቀድሞውኑ አስበውበት ስለነበር የኔ ማስፈራሪያ ከምንም አልቆጠረው። መልሼ እደውላለሁ ብዬ የሙዚቃ ስራውን አብረው ለሰሩት አንጋፋና ወጣት ሙዚቀኞች የተፈጠረውን ነገር ነገርኳቸው። ከየትኛው የሙዚቃ አቀናባሪ ስቱዲዮ ተሰርቆ ሊወጣ እንደሚችል ለማወቅ ሙከራ አደረግን፣ ግን በፍጹም ማወቅ የማይቻል ነገር ሆነ። ምክንያቱም የሙዚቃ አልበሙን ለመስራት ወደ ተለያዩ ስቱዲዮዎች አምርተናል። የነበረኝ የመጨረሻ አማራጭ ከታሰበለት ጊዜ ቀደም አድርጎ በመልቀቅ ሌቦቹን ልፋታቸውን ማስቀረት ነበር። ለዚህ እንዲያግዘን ጊዜ መግዛትና እነሱ ጋር በገንዘብ የተደራደሩ መቆየትን እንደ አማራጭ ወሰድን። ለበርካታ ዓመታት የለፋውበትን የአልበም ስራ ያለ ማስታወቂያ መልቀቅ ልፋታችንን በከንቱ ስለሚያስቀረው የነበረኝ አማራጭ ሌቦቹ ጋር እየተደራደሩ ትንሽም ቢሆን ጊዜ መግዛት ነበር። ግን ነገሮች እኛ እንዳሰብነው ሳይሆን ሌቦቹ ድንገት የሙዚቃ አልበሜን ዩቲዩብ ላይ ጭነው ታደመጥኩት። ሰማይ ምድሩ ዞረብኝ። የሚይዘው የምጨብጠውን አጣው። የብዙ ዓመት ልፋቴ ድካም ብቻ ሲሆን ተመለከትኩ። በዚህ ጊዜ አብረውኝ የሚሰሩ ግለሰቦች ማስታወቂያ አያስፈልገውም በማለት ወዲያው አዲስ ዩቲዩብ ቻናል ከፍቼ ሙዚቃዎቹን እንድለቃቸው አደረጉኝ። የነበረን አማራጭ ብቻ ስለነበር በፍጥነት ሙዚቃውን ለቀቅነው። ፈጣሪ የተመሰገነ ይሁን፣ እይታውና ተቀባይነቱ ከጠበቅኩት በላይ ነው ስትል ተወዳጇ ሙዚቀኛ ሔዋን የሙዚቃ አልበሟ እንደተሰረቀችና ያለ እቅዷ የሙዚቃ አልበሟን ለመልቀቅ እንደተገደደች ስትናገር አድምጠናታል። ዩቲዩብ የራሷ ስራ እንደሆነ በማሳወቅ ሌቦቹ የለቀቁትን ለማስወረድ ብትሞክርም ቀድሞ የለቀቁት እነሱ ስለሆኑ የባለቤትነት ማረጋገጫ ስላገኙ እንዳሰበችው ከዩቲዩብ ላይ ማስወረድ አልቻለችም። ጉዳዩ በሕግ እንደተያዘ የምትናገረው አርቲስቷ እስከ መጨረሻው ድረስ እንደምታሳድዳቸውና ጉዳዩን በቀላሉ ችላ እንደማትለውም ተናግራለች። ምንም አይነት ጥቅም ላያገኙበት የሰውን ድካምና ልፋት መስረቅና መዝረፍ ፍጹም ከኢትዮጵያዊ ጨዋነት ያፈነገጠ በሕግም በሞራልም የሚያስጠይቅ ተግባር ነው። የራሷን ሔዋን ገብረወልድ ወይንም ሔዋን ሙዚቃ የሚሉ ሁለት ዩቲዩብ ቻናሎችን በመክፈት የሙዚቃ አልበሟን የለቀቀችው አርቲስቷ ከጠበቀችው በላይ ይታየላት እንደሆነና ኢትዮጵያውያን የሙዚቃ ወዳጆች ሔዋን ብቻ ተብሎ የተከፈተው የዩቲዩብ ቻናል የእሷ እንዳልሆነ ገብተው ባለመመልከትና ሪፖርት በማድረግ እንዲተባበሯት ጥሪዋን አስተላልፋለች። እኛም እንደ ንስር ሚዲያ የሔዋን ገብረወልድን የሙዚቃ አልበም ራሷ በከፈተችው ዩቲዩብ ቻናል ገብተው እንዲመለከቱላት በትህትና እንጠይቃለን። በድጋሚ ለማስታወስ ያክል እሷ የከፈተችው ዩቲዩብ ቻናል ሔዋን ገብረወልድና ሔዋን ሙዚቃ የተሰኙ ሁለት ዩቲዩብ ቻናሎች ናቸው። በርካቶች የሙዚቃ አልበሟን ካደመጡ በኋላ በዚህ ዓመት ከተለቀቁ የሙዚቃ አልበሞች ውስጥ አቻ የለሽ ነው፣ ብዙ የተለፋበትና ጊዜ ተወስዶ የተሰራ የሙዚቃ አልበም እንደሆነ ያስታውቃል ሲሉ ተደምጠዋል። በእርግጥ የሙዚቃ አልበሙ መደነቅ የሚያንሰው ሙዚቃ ማድመጥ ለሚወድ ሰው ክስተት የሆነ የአልበም ስራ ነው።
የተለያዩ የነጠላ ሙዚቃዎችን በመልቀቅ አድናቆትን ማግኘት የቻለችው አርቲስቷ አሁን ደግሞ የአልበም ስራዋን እንካችሁ በማለት ልጅቷ ምን ያክል ለኪነ ጥበብ ዓለም የተፈጠረች እንደሆነች አስመስክራለች። የአልበም ስራዋን የሰረቋትን ግለሰቦች የተከታተለች እንደሆነ የተናገረችው ሙዚቀኛዋ ሌቦቹ የደወሉበትን ስልክ በመያዝ ወደ ፖሊስ ጣቢያ እንዳመራችና ከቴሌ መረጃ እንደተቀበለች ስትናገር አድምጠናታል። በየጊዜው ያለውን ጉዳይ ለአድናቂዎቿ እንደምትናገር ማሳውቃለች። ለሙያ አጋሮቿ መልእክቷን ያስተላለፈች ሔዋን እንዲህ ስትልም ተደምጣለች። አሁን ሁሉም ነገር የከፋበት ወቅት ላይ እንገኛለን። መተሳሰብና መከባበር እየጠፋ ይገኛል። በሰው የልፋት ዋጋ ገንዘብ ለማግኘት የሚሞክሩ ሰዎች ተበራክተዋል። ስለዚህ የምንሰራውን ስራ በጥንቃቄ መያዝ ይገባል። በፊልሙ ስርቆት የምናውቃቸው ሌቦች አሁን ወደ ሙዚቃ ስርቆት ተሸጋግረዋል። ስለዚህ መጠንቀቅ ይገባል። ወደ ተለያዩ ስቱዲዮዎች ስለምንሄድና ዓመታትን ስለሚወስድብን ልንዘናጋ እንችላለን። ሁሉም የሙዚቃ ባለሙያ ከኔ መማር አለበት ስትል አዳዲስና አንጋፋ ሙዚቀኞች ያላትን ምክርና ተግሳጽ ሰጥታለች። በሙዚቃ አልበሟ መሰረቅ ምክንያት እንደታመመች የጤና እክል እንዳጋጠማት በ social media ለተሰራጨው መረጃ ምላሿንም እንዲህ ስትል ተናግራለች። በ social media የተሰራጨው መረጃ ፍጹም ሐሰት ነው። መጀመሪያ አልበሙን መለቀቅ ስመለከት ድብርት ውስጥ ገብቼ ነበር። አካባቢ ያሉ ሰዎች መንፈስ ጠንካራ ስለሆኑ የሆነው ለበጎ ነው እያሉ አበረቱኝ። በራሳችን YouTube channel ሙዚቃውን ከለቀቅነው በኋላ የነበረው ተቀባይነት ተመልክተን ተጽናናን። አሁን ጉንፋን አሞኛል፣ ሌላ ይህ ነው የሚባል የጤና እክል የለብኝም ስትልም ጨምራለች። ውድ የንስር ሚዲያ ቤተሰቦች፣ ከተወዳጇ ሙዚቀኛ ሔዋን ገብረወልድ የሙዚቃ አልበም ውስጥ ይበልጥ የትኛው የሙዚቃ ስራዋን አብዝተው ወደዱላት? እስኪ ሀሳብ አስተያየታችሁን በ comment መስጫው ላይ አጋሩን። ውድ የቻናላችን ቤተሰቦች፣ ለዛሬ ያስኩላችሁን ፕሮግራም እዚህ ላይ አበቃው። ፕሮግራሙን ያሰናዳውላችሁ ቶማስ ቶራ ነበርኩ። ሰላምና ፍቅር በያላችሁበት ያብዛልን። አስደናቂ፣ አስገራሚ፣ ጠቃሚና ትንግርትን የሚፈጥሩ የዓለም ሁነቶችን ለማግኘት እንዲሁም ስለ ታዋቂ ሰዎች ትክክለኛ መረጃ እንዲደርሱ ንስር ሚዲያን like፣ share ና subscribe በማድረግ ቤተሰብ ይሁኑ። ይህ ንስር ሚዲያ ነው።